ለምን እንዲህ አናደርግም? እኔ ትምህርቱን ላስተምር፣ እናንተ ደግሞ note ያዙ። ካስተዋላችሁ የጀመርኩት በአንድ የሚታወቅና በተደጋጋሚ የምንጠቀመው ሀረግ ነው። በእንግሊዝኛም ጠቀሜታው የጎላ ነው ይሄ ሀረግ። Why don't እና why didn't። እነዚህ ሁለት ሀረጎች በዛሬው ትምህርት የምንመለከት ይሆናል። ትምህርቱ እንደተለመደው ደግሞ በሁለት ክፍሎች የተከፈለ ነው። የመጀመሪያው ትምህርት እነዚህን ሁለት ሀረጎች አጠቃቀማቸውና ጠቀሜታቸው እና አወቃቀራቸውስ ምን ይመስላል የሚለውን የምናይ ይሆናል። በሁለተኛው ክፍል ደግሞ የምንመለከተው ተግባራዊ ወይም ደግሞ ሁኔታን ያማከለ ምሳሌዎችን፣ ከነዚህ ሁለት ሀረጎች ጋር የሚገናኙ ምሳሌዎችን የማካፍላችሁ ይሆናል። በተጨማሪ ለዛሬ ትምህርት አንድ ማጠናከሪያ እንዲሆናችሁ አንድ PDF አዘጋጅቼላችኋለሁ። PDF እንዴት ማግኘት እንደምትችሉ እነግራችኋለሁ። Hello beautiful people, my name is Nabil and you gotta speak to reach። እንደሚታወቀው why የሚባለው የእንግሊዝኛ ቃል በእኛ በአማርኛ ሲተረጎም ለምን ለምን የሚለውን ትርጉም ይሰጠናል። Why are you late? Why are you late? Why did you become a teacher? Why should we go? እነዚህ ሁሉ ጥያቄዎች ለምን ለምን የሚለውን እና ስለዚህ ለምክንያቱ መልስ የጠበቁ ነው። ወይም ጥያቄው ራሱ ምክንያታዊ ጥያቄ ነው። ምን ተፈጠረ የሚለው ሀሳብ የሚናገረውን ሰው መልስ እንዲሰጥ ነው አይደለ? ነገር ግን why ከዛን ቀጥሎ don't ሲመጣ ወይም ደግሞ why ከዛን ደግሞ didn't ሲመጣ ስንጀምር sentence ወይ አረፍተ ነገሩ ስንጀምረው ሶስት ምክንያቶች አሉ። አንደኛው to seek information፣ to seek information ወይም መረጃ የመሻት ወይም መረጃ ለማግኘት የምንጠቀመው ነው። ሁለተኛው to give suggestions፣ to give suggestions ወይም ደግሞ ሀሳባዊ ምክርን ለመስጠት። ሶስተኛው to express disappointment፣ to express disappointment ወይም ደግሞ በተፈጠረው ነገር ማዘናችሁን የምትገልጹበት፣ አንድ የተፈጠረው ጉዳይ አለና express disappointment ማለት ሀዘናችሁን ለመግለጽ የምንጠቀማቸው ሀረጎች ናቸው። ሌላው በዚህ ማወቅ ያለባችሁ ነገር why don't ወይም ደግሞ why didn't ብለን ስናወራ ከዛም plus pronoun መምጣት አለበት። Pronoun ማለት እዚህ ጋር you ሊሆን ይችላል፣ we ሊሆን ይችላል፣ I ሊሆን ይችላል፣ he ሊሆን ይችላል፣ she፣ it፣ እነዚህም ሁሉ pronouns የሚባሉት መምጣት አለባቸው እዛ ጋር። ግን እንዳመጣጣቸው በዛው ልክ ትርጉሙ ይለወጣል። እንዴት የሚለው ደግሞ በምሳሌዎች ስለምነግራችሁ ይገባችኋል ቀስ በቀስ ማለት ነው። እሺ፣ አሁን ወደ ምሳሌዎቹ እንሂድ። የመጀመሪያው ምሳሌ why don't you take a break? Why don't you take a break? በዚህ ጋር pronunciation መለማመድ ይኖርባችኋል። Why don't you፣ ች፣ why don't you take a break? ትክክለኛው why don't you take a break አይደለ? ግን ያው ይሄ natural English ሲባል ወይም ደግሞ እንደዚህ እንደ native speaker ለማውራት ስንፈልግ why don't you፣ why don't you እንላለን። Why don't you take a break ማለት እረፍት ለምን አትወስድም እያላችሁ ነው። እዚህ ጋር ምን እያደረጋችሁ ነው? እየመከራችሁ ነው አይደለ? አንድ ሰው እረፍት እንዲወስድ እየመከራችሁ ነው። ስለዚህ suggestion እየሰጣችሁ ነው፣ ወይም ደግሞ ሀሳብ እየሰጣችሁ ነው። እንበልና አንድ እንግዳ መጣ ቤታችሁ፣ እናንተ ግን የላችሁም፣ አልነገራችሁም። ያ ሰው አጋጣሚ ስትመጡ ደግሞ ወደ ቤት እንግዳውን አገኛችሁት። ከዛን ሳትመጣ ለምን አልደወልክልኝም ብላችሁ በሐዘኔታ ለምን አዝናችሁ ማለት ነው። በሱ አዘናችሁ ባረገው ድርጊት ማለት ነው። ምን ትሉታላችሁ? Why didn't you call me when you arrived? Why didn't you call me when you arrived? Why didn't you? አያችሁ፣ didn't you፣ didn't you፣ didn't you ነው አይደለ? Natural እንዲሆን didn't you፣ why didn't you call me when you arrived? መምጣትህን ለምን አልነገርከኝም እያላችሁ ነው ማለት ነው። ስለዚህ እዚህ ጋር express ያደረጋችሁት ምንድን ነው? Disappointment ነው አይደለ? ወይም ሀዘኔታን፣ በተፈጠረው ድርጊት ማዘናችሁን የገለጻችሁ ነው። ቀጥሎ ያለው ምሳሌ አንድ ሰው አለ። ሁልጊዜ ነግራችሁ ነግራችሁ ግን በምትናገሩት መልክ አይሄድም። በቃ በራሱ መንገድ በራሱ ታሪክ የሚሄድ ሰው ነው። የምልህን ነገር ለምንድን ነው የማትሰማው ማለት ብትፈልጉ ምን ትላላችሁ? Why didn't you follow the instructions I gave you? Why didn't you follow the instructions I gave you? የነገርኩህን ወይም ደግሞ የነገርኩህን አቅጣጫዎች፣ አካሄዶች ለምንድን ነው ተከትለህ ያልሄድከው እያላችሁ ነው ማለት ነው። ስለዚህ አሁን አስተዋላችሁ፣ why don't we ወይም ደግሞ why didn't you ስንል ለምን እንዲህ አናደርግም፣ ለምን እንዲህ አላደርግም፣ ለምን እንዲህ አላደረገችም ወይም ደግሞ ለምን እንዲህ አታደርጊም እንደማለት ነው። አሁን እዚህ ጋር why don't ስንል ግን present ም ላይ ወይም ደግሞ future ላይ ለወደፊት የሚፈጠሩ ነገሮችም ሊሆኑ ይችላሉ። Suggestion የሚለው ሀሳብ ቅድም የነገርኳችሁ ለወደፊት ሀሳብ ስትሰጡ እንዲህ ብታረግስ፣ ገና ያልተደረገ ድርጊት ነው፣ ግን እንዲህ ብታረግ እኮ የተሻለ ነው አይደለ? ስለዚህ why don't እንልና ለምን እንዲህ አታደርግም። Why don't we ስንል ደግሞ ምንድን ነው? ለምን እንዲህ አናደርግም? እንደዚህ suggestion ነው። አንድ ነገር ልናረግ፣ እንደዚህ ብናረግስ ወይም እንዲህ ብናረግስ የሚለውን ሀሳብ ለመግለጽ ስንፈልግ እንጠቀመዋለን ማለት ነው። ቀጥሎ የምናየው ምሳሌ አለ። ቆመን ቆመን እስኪ በቃ ብንቀመጥስ ምን ይመስላችኋል? So why don't we sit down instead of standing? Why don't we sit down instead of standing? ከምንቆም ብንቀመጥ ምን ይመስላችኋል? ወይም ደግሞ አሁን ሀሳብ እየሰጣችሁ፣ ስለዚህ ለምን አንቀመጥም፣ ከምንቆም ለምን አንቀመጥም እያላችሁ። ቀጥሎ የምናየው ምሳሌ አንድ አይናፋር ጓደኛችሁ አለ እና ወይም ደግሞ ሰውን የመጠየቅ ልማድ የሌለው፣ ሰውን እርዳታ የመጠየቅ ልማድ የሌለው ሰው መጠየቅ አልፈለግም፣ ግን እናንተ ተረዳችሁ እርዳታ እንደሚያስፈልገውና ለምን አልመጣምና አላግዝህም፣ ለምን አልመጣምና አላግዝህም እንደ ሀሳብ እየሰጣችሁ ነውና ስለዚህ እንደዚህ ማለት ስትፈልጉ ምን ትላላችሁ? አሁን እናንተ የምትናገሩ ስለሆነ ምን ትላላችሁ? I ይሆናል ማለት ነው። Why don't I፣ why don't I፣ እስኪ why don't I፣ why don't I ማለት ነው። Why don't I come and help you? Why don't I come and help you? ስለዚህ አሁን ሀሳብ እየሰጠሁ ነው። ለምን መጥቼ አላግዝህም እንደማለት ነው። ቀጥሎ የምናየው ምሳሌ እሱ ለምን አልደወለልኝም? እሱ ለምን አልደወለልኝም? Why didn't he call me? Why didn't he call me? ለምን አልደወለልኝም እያልን ነው ማለት ነው። አሁን እዚህ ጋር የምንፈልገው ምንድን ነው? We're seeking information አይደለ? ምክንያት እየጠየቅን ነው ወይም ደግሞ መረጃን እየፈለግን ነው። ለምን እንዳልደወለልን ያ ሰው እየጠየቅን ነው። Why didn't he call me? ቀጥሎ የምታውቃቸው ሰዎች አሉ። እነዚህ ሰዎች ሁልጊዜ በክራይ ወይም በቤት ክራይ እየተሰቃዩ ነበር እና ለምን አዲስ ቤት አይገዙም? ለምን አዲስ ቤት አይገዙም? ስለዚህ ሀሳብ እያካፈላችሁ ነው። ምን ትላላችሁ? Why don't they አይደለ? ስለ እነሱ እያወራን ስለሆነ why don't they buy a new house? Why don't they buy a new house? ለምን አዲስ ቤት አይገዙም እያላችሁ ነው በሌላ መልኩ። ቀጥሎ አንድ ጓደኛችሁ አዝኖ አያችሁትና ከዛ በኋላ ልክ ስታናግሩት ብዙ ነገር ነገራችሁ። እንዴ ይሄ ሁሉ ለምን አልተናገርክም ወይም ለምን አላልከኝም ወይም እንዲህ ለምን አላልክም እንደማለት ስትፈልጉ ምን ትላላችሁ? Why didn't you say so? Why didn't you say so? ለምን አላልክም ወይም ለምን አልተናገርክም እንደማለት ነው። እዚህ ጋር እዛው ባለንበት ስለ ጉዳዩ ለምን አልነገርከኝም ማለት ብትፈልጉት ምን ትላላችሁ? Why didn't you tell me about it? Why didn't you tell me about it? ስለዚህ ስለ ጉዳዩ ለምን አልነገርከኝም እያላችሁ። ቀጥሎ በመስሪያ ቤታችሁ ውስጥ አንድ ጉዳይ ተፈጸመና ስለ ጉዳዩ ምንም የምታውቁት ነገር የለም እና እንዲህ ማለት ፈልጋችሁ ስለዚህ ጉዳይ ለምንድን ነው ያልተነገረኝ? ስለዚህ ጉዳይ ለምንድን ነው ያልተነገረኝ ማለት ስትፈልጉ ምን ትላላችሁ? Why didn't I know about this? Why didn't I know about this? Why didn't they try to fix it? Why didn't they try to fix it? ይህ ምሳሌ ምን ማለት ነው? እነሱ ለማስተካከል ለምንድን ነው ያልሞከሩት አይደለ? ትርጉሙ እንደዛ ነው። አሁን ይህን ክፍል ጨረስን። የ PDF ጉዳይ ይመጣል። PDF ኡን የፈለጋችሁ በ comment ላይ "why don't" የሚለውን ጻፉልኝ። ከዛ እናንተን communicate አደርጋችኋለሁ፣ በኢሜይልም እልክላችኋለሁ። የዛሬው ትምህርት እንደጠቀማችሁ ተስፋ አደርጋለሁ። ለሚቀጥለው ደግሞ አዲስ ትምህርት ይዤላችሁ እመጣለሁ። እስከዛው በቸር እንቆይ። ሰላማችሁ ይብዛልኝ።